ደግሞ ከቡታ ጋዝ ይልቅ፣ ከይሄ ከምድጃው ይልቅ ከሰል አቀጣጥላችሁ በከሰል አድርጋችሁ ቤቱንም አንደኛ ያሞቃል። ቤተሰብ፣ በጣም አዝናንቶኝ በጣም ቆንጆ ሆኖ ያየሁት ቪዲዮ ነው። አንዳንድ ነገሮችንም ታዘብኩበትም አለ። አንዳንድ ነገሮች ያዩትም እነግራችኋለሁ። አንደኛ ከምንም በላይ ያዝናናኝና ያሳቀኝ የብሩኬ አቀማመጥ ነው። የመጨረሻ ላይ ካያችሁ ብሩኬ አቀማመጡ በጣም ነበር የሚያስቀው። በሁለተኛ ደረጃ ደግሞ ከቡታ ጋዝ ይልቅ፣ ከይሄ ከምድጃው ይልቅ ከሰል አቀጣጥላችሁ በከሰል አድርጋችሁ ቤቱንም አንደኛ ያሞቃል፣ ሁለተኛ ነገር ደግሞ ለወጡም ለዶሮ ወጥም እንትን ምንድነው ስሙ ከሰል፣ በከሰል ሲሰራ የበለጠ ምግቡ ራሱ ጣዕም ይኖረዋል ማለት ነው። እና ደግሞ ሀይሚ ስራ ስትሰሪ ይሄም ያህል ጃኬት ለብሰሽ፣ ይሄም ያህል ጃኬት ለብሰሽ ላይሽ ላይ ቢያንስ ቲሸርት ብትለብሺ ለስራም ለምንም ለማጠብም ምቹ ይሆንልሻል። ጃኬት ያው እኔ ይመስለኛል በርዶሽ ነው። የበረደሽን ምክንያት ምንድን ነው መሰለሽ? ከሰል አድርጋችሁ ብትሰሩ ኑሮ አይበርድሽም ነበረ። አሁን እናንተ የሰራችሁት በእንትን ስለሆነ፣ በምድጃ ስለሆነ ምንም ቤቱ ላይ ሞቅ ይችላል። ለዛም ነው አንቺ ጃኬት ለብሰሽ ስትሰሪ የነበረው ማለት ነው። ጃኬት ባትለብሺ ጥሩ ነበረ። ስራሽ ላይ ጃኬት እኔ እንጃ ለእኔ ይከብደኛል፣ ለአንቺ ላይ ከብድሽ ይችላል። ግን ባትለብሺ እንትን ነበር። ግን በቃ ዶሮ መጫወቻ ነው ያደረጋችሁት። አንደኛ እየተሻማችሁ ለማማሰል ብሩኬ በአንድ በኩል እኔ ካላማሰልኩ ይላል፣ ሀይሚ በአንድ በኩል ካላማሰልኩ ትላለች። በቃ የመጨረሻ ነበር የሚያስቀው የሚያዝናናው። ደስ ትላላችሁ በጣም። እኔ በጣም ደስ ብሎኝ ነው ያየሁት ቪዲዮቻችሁን። ምንድን ነው እዚህ ጋር የእናንተን ደስታ፣ የእናንተን ፍቅር፣ የእናንተን የሆነ በቃ ደስ የሚል ነገር ነው ያየሁበት ማለት ነው። አብራችሁ እንደዚህ ተጋብታችሁ ብትኖሩ እንዴት እንደምታምሩ ለማለት ነው። በጣም ነው የምታምሩት፣ እግዚአብሔርን ነው የምለው። እና እግዚአብሔር እንደዚህ ወግ ማድረግ አድርጓችሁ ተጋብታችሁ አብራችሁ የምትኖሩበትን ጊዜ ነው እኔ የምመኝላችሁ። እግዚአብሔርን ነው የምለው። በጣም ያምራል። ዶሮዎቻችሁም ሰርታችኋል። እንግዲህ ዶሮ እኔ ለመቼ ነው የተሰራ ይሄ ዶሮ አልገባኝም። መጀመሪያ ደረጃ ዛሬን ከተሰራ ዛሬ ደግሞ ሮብ ነው አይደለ? በሮብ ቀን ዶሮ አይታረድም። ይሄ ቪዲዮ እንግዲህ ዛሬ ከተሰራ በሮብ ቀን አይታረድም እኮ ዶሮ። እናንተ ግን እንዴት ነው ሀይሚና ብሩኬ በዛሬ ቀን ነው ያረዳችሁት? እኛ አሁን ለምሳሌ እኛ ቤት እስካሁን አልታረደም። አሁን አሁን የምሰራላችሁ ቪዲዮ አሁን ነው፣ አዲስ ነው። አሁን አልታረደም። የኛ ቢያንስ ወይ ነገ ነው ወይ ሌሊት 6 ሰዓት ነው የሚታረደው ዶሮ ማለት ነው። ወይ እነሱ ሐሙስ አሳርዶት ሊሆኑ ይችላሉ። ሀይሚና ብሩኬ ሐሙስ አሳርዶት ከሆነ አጥባ ተላጃ ውስጥ ከከተተችው ችግር አይፈጥርም። ግን ያው እኔ እንጃ አላውቅም። ብቻ ዶሮዋቸው ዛሬ ሮብ ነው እንግዲህ በሮብ ቀን ነው የተሰራው እና ይሄ እንደዚህ አይነት ነገር ብታስተካክሉት ጥሩ ይመስለኛል። ልጆችም ስለሆናችሁ ነው መሰለኝ እንጂ በሮብ ቀን ዶሮ አይሰራም። ሐሙስ ከሆነ ደግሞ ሐሙስ ለአርብ፣ ሐሙስ አይደለም እንጂ ትላንትና ማክሰኞ፣ ትላንት ማክሰኞ ነበር። ማክሰኞ፣ እሮብ፣ ሐሙስ 3 ቀን ዶሮ ሰርታችሁ ነው። ይሄ ማክሰኞ ቪዲዮ ነው ወይስ ምንድን ነው ነገሩ? አልገባኝም። ቪዲዮአችሁ እሮብ ከሆነ እኔ እቃወማቸዋለሁ። እግዚአብሔርን እቃወማ። በሮብ ቀን አይሰራም ዶሮ አይታረድምም። እቃወማቸዋለሁ። በዚህ ነግሬያቸዋለሁ። ሀይሚና ብሩኬ ይሄ ዶሮ የመች ዶሮ ነው? ይሄ የመች ቪዲዮ የተሰራ ነው? የማክሰኞ ነው ወይ ዛሬ የተሰራ ቪዲዮ ነው? ይሄ ማወቅ እንፈልጋለን። አብዛኛው ልጆች comment ላይም እየጻፋችሁ ነበር። እንዴት ነው፣ ከመቼው ነው፣ የመቼ ዶሮ ነው ምናምን ብላችሁ ብዙዎቹ ክርስቲያኖች እየጻፋችሁ ነበር፣ አይቼዋለሁ። እኔም ገርሞኝ ነበር ሳይ የነበረው። ብቻ እኔ አላቅም፣ ያው በመቼ እንደሰሩት አላቅም። ብቻ እግዚአብሔር ይወቀው ለመቼ እንደሆነ ዶሮ ራሱ ለአዲሱ ዓመቱ ለመቼው አላቅም። እና አሪፍ ነው ይሁን ብቻ ያው ስላላወቃችሁ ሊሆን ይችላል፣ ወይም ማክሰኞ አድርጋችሁትም ሊሆን ይችላል፣ አናቅም። ብቻ እኔ በጣም ደስ ብሎኛል ሳየው ቪዲዮ፣ ማርያምን አዝናንቶኛል። በጣም ነበር የምታስቁት። የብሩኬ ጩኸት፣ የብሩኬ ጩኸት ሀይሚዬ ድንቅር ሲያረጋት ርር ሲያደርጋት፣ ወጡን ደግሞ በትክክል አላማሰልኩም። እውነቷን እኮ ነው። ሲታሽ በደንብ መታሸት አለበት። ለምን ከስር እንዳይዝ ልጅቷን። ከዛ በኋላ ስበላ ይሄ ወጥ እኮ አይጣፍጥም ከተባለ ያ ሀይሚ ወጥ ነው ልትል አይደለ? ሀይሚዬ ደግሞ ባለሙያ እንደሆነች፣ የጋሽዬ ልጅ ባለሙያ እንደሆነች የታወቀች ነች። ብዙ ጊዜ ሀይሚ ምግብ ሰርታ አይተናል። ቆንጆ ቆንጆ ምግብ ሰርታ አይተናል። እንትና ጋር ሚዳ ሰርታለች፣ አንተንም ሰርታ እያበላች አይተናል። ሀይሚ ምግብ ስራ ላይ አትታማም። በጣም ጎበዝ ነች። የጋሽዬ ልጅ ጀግናዋ ቆንጅየዋ ሀይሚዬ የኔ ቀሽቷ ማርያምን በጣም ነው የምወድሽ ሀይሚ እውነት።
እና ቡራዬ አንተም ጀግና ወንድነ ደስ ትላለ። ከጎን ሀይሚዬን እያገዝካት ማርያምን በቃ እያገዝካት ደስ ስትሉ እገዛ ምናምን በቃ ቀውጢ ስትፈጥር ራሱ እኮ አንድ ሰው እኮ ማርያምን የሆነ ሰውን ለማዝናናት ራሱ እኮ ዝምተኛ ሰው ያስጠላል። አሁን ብሩኬ ደስ ይላል። በቃ ቅውጥ እያደረገ አሁን ብሩኬ አራት ሰው ነው የሚመስለው። አራት ሰው ቤት ውስጥ ያለ ነው የሚመስለው። ሀይሚ አራት ልጆቿ ጋራ ያለች ነው የምመስለው ሲታይ፣ ከአራት ልጆቿ ጋራ ቀውጢ ሲሆን ቤቱን የታየው። አሁን ቡራ ከአራቱ ልጆች በላይ ሲቀውጥ የነበረው እኔ አሁን የታየኝ እንደዛ ነው። ሀይሚዬና ብሩኬን ሳያቸው አራቱ ልጆች በቃ እዛው ድክ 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 እያሉ እየቀወጡት ነው የመሰለኝ። ለምን የብሩኬ ድምጽ የብሩኬ ጩኸት ሲቀውጠው ነበር። በጣም ደስ ይላል። ሀይሚዬ የኔ ቆንጆ፣ የኔ ፍቅር፣ የኔ ምን ልበልሽ፣ በቃ እረጋል ሲል እንደው እርጋታሽ፣ ቆይ አሁንስ ዋይ ዋይ ሲል አንቺ እርጋታነትሽ ምንድን ነው ግን? እኔ አንቺ ምን ላድርግሽ የኔ ቆንጆ የኔ ማር። እና ቡራዬም በቃ ትለያለ ትለያለ፣ ማርያምን ነው በቃ ምንም የሚወጣላችሁ ነገር የለም። መልካም አዲስ ዓመት ነው የምለው ለሁላችሁም፣ ለቤተሰቦቼ፣ ለዩቲዩብ ቤተሰቦቼ እንኳን አደረሳችሁ። የሀሳባችሁ ምኞታችሁ ሚሳካላችሁ አመት ይሁንላችሁ። እግዚአብሔር አምላክ እመቤቴ ማርያም የምትፈልጉትን የምታስቡትን ሁሉ ታድርግላችሁ፣ ይሳካላችሁ ነው የምለው። ሰባኪንሽ ደግሞ እንዳትሉኝ ይሳካላችሁ። ማርያም እናታችሁ የናፈቃችሁ፣ እህታችሁ፣ ቤተሰቦቻችሁ፣ ልጆቻችሁ፣ አብሶ ልጆቻችሁ የናፈቃችሁ ብዙ አላችሁ። እናታችሁ የናፈቃችሁ እናንተን የዛሬ ዓመት በሰላም በደስታ መግባት ያሰባችሁትን በሰላም በደስታ ገብታችሁ ከቤተሰቦቻችሁ ጋር ለማክበር ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር በሰላም በቃ ሁሉን ነገር ያሳካልን። ለእኔም እንደዛው ተመኙልኝ፣ ለእኔም መልካምነትን ተመኙልኝ። እወዳችኋለሁ። Subscribe አድርጉ። መልካም አውደ ዓመት።